ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? አለሁ፣ እግዚአብሔር የተመሰገነ፣ እኔ ደህና ነኝ። YouTube ቻናሌን subscribe በማድረግ ተባበሩኝ። መረዳዳት ባህላችን ነው። እህት ወንድሞቼ በ subscribe አግዙኝ፣ እርዱኝ። ገና አዲስ ነኝ። ሶስት subscribe ነው ያለኝ። ዛሬ ይዤላችሁ የመጣሁት ትንሽ እጥር ምጥን ያለች ምክር ቢጤ ናት። ይህም የምክር ርዕስ ምንድን ነው? አሁንም ስለ ጓደኛሞች ነው። ምንድን ነው፣ የሆኑ እህቶች ሲመክሩ የሰማሁትን ተቃውሞ ስላለኝ ለእናንተ ደግሞ በውስጥ ያደረብኝን ይህም ተቃውሞ ምንድን ነው? ፍቅረኛሞች በተለያየ ሃይማኖት ውስጥ ነው አንድ ላይ መሆን ይችላሉ ሲሉ ስለሰማሁኝ፣ ይህ ደግሞ በማንኛውም ሃይማኖት ሊፈቀድ እንደማይችል ሁላችንም የምናውቀው ጉዳይ ነው። ማለት እዚህ ጋር ትክክለኛ ነገር እያወራን ለ subscribe እና ምንድነው የሰማሁት ነገር፣ በተለያየ ሃይማኖት ነው አንድ ላይ መሆን ይችላሉ። እንዴት ነው? እኔ ሙስሊም ሁኜ ለምሳሌ ወይም እኔ ክርስቲያን ሁኜ ጓደኛዬ ወይ ሙስሊም ወይም ክርስቲያን ወይም በቃ የተለያየ ሃይማኖት ውስጥ ሆነን እንዴት ነው አንድ ቤት ልንኖር የምንችለው? Okay፣ እኛ አንድ ላይ ተከባብረን ነገር ግን ነገ ጧት የሚወለደው ልጅ በእኔ ሃይማኖት ነው ወይስ በአባቱ ሃይማኖት ነው የሚያድገው? በየትኛው ነው? ለምንወልዳቸውም ልጆች ማሰብ አለብን። እዚህ ጋር ሲጀመር የተለያየ ሃይማኖት ይዘን እኔ መስጊድ ስሄድ ጓደኛዬ ቤተ ክርስቲያን ወይም ይህን ነገር አድርገን ከገባንበት ነገ ጧት ትዳራችን ይፈርሳል። ዛሬ ላይ ፍቅር አዲስ ፍቅር ላይ ሆነን ይህ ነገር ፍቅር አክንፎን ሃይማኖታችን ወደኋላ ትተን በተለያየ ሃይማኖት ሆነን እሱ ካለኝ እሷ ካለች ተባብለን አንድ ላይ ከኖርን ነገ ጧት ይህ ነገር ይፈርሳል። ዛሬ ላይ ላናስተውለው እንችላለን። ነገ ግን በለጥ ሃይማኖታችንን እየተረዳን በመጣን ቁጥር በቃ አንተ ሙስሊም ነው ትክክል፣ ወደ እስልምና ና፣ ወይም እሱ ክርስቲያን ነው ትክክል፣ ወደ ክርስቲያን ነኝ ሲባል በቤታችን ውስጥ በቃ ኃይለኛ ጦርነት ይከፈታል ማለት ነው። ስለዚህ ፍቅር ከመግባታችን በፊት ፍቅር የቀረበን ሰው ሃይማኖቱ ምንድን ነው ብለን ማጣራት፣ ከምንም በላይ ሰውን በሰውነቱ ማክበር አለብን። ሲቀጥል ደግሞ ሃይማኖቱን ማየት አለብን። ለፍቅር ጉዳይ ከሆነ ሃይማኖቱን ማጣራት አለብን። ላዚም ከኛ ጋር የሚመሳሰል match የሚያደርግ ሃይማኖት መሆን አለበት። እና ይህንን መልእክት ላስተላልፍ ነው የመጣሁት። ሁላችንም እናውቀዋለን፣ ግን አንዳንድ YouTuber ኦች ሲያስተምሩ ስለሰማሁ ነው። የተለያየ ሃይማኖት ይዘን አንድ ቤት መኖር እንችላለን፣ እረዳዋለሁ፣ ይረዳኛል። ይሄ ሌላ ነገር ነው። ሃይማኖት እኮ ከባድ ነገር ነው። ዝም ብለን እንደፈለግን የምንሄድበት ነገር ውሃ አይደለም አይደል? ሃይማኖት ስላፈቀርኩት የሱ። ውድ ሀገሬ ልጆች፣ ለዛሬ ያቀረብኩላችሁ ምክር ይሄ ነው። ደስ ካላችሁ like፣ subscribe፣ share ማድረጋችሁን አትርሱ። Subscribe አድርጉ። ሰላማችሁ።